ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሶስት አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁ እንድትቆዩ ስንጋብዛችሁም እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። በጄኔቫ በተካሄደው ለኢትዮጵያውያን እርዳታ ማሰባሰብ ፕሮግራም 630 ሚሊዮን ዶላር መዋጣቱ ተነገረ። በኢትዮጵያ በጦርነትና አየር ንብረት ለውጥ ምክንያት የተፈናቀሉ ዜጎችን ለመርዳት በሚል የገንዘብ ማሰባሰቢያ ፕሮግራም በስዊዘርላንድ ጄኔቫ ተካሂዷል። 1 ቢሊዮን ዶላር እርዳታ ለማሰባሰብ ተብሎ የተጀመረው ይህ የገቢ ማሰባሰቢያ ፕሮግራም ላይ 15 ሀገራት ገንዘብ ለመስጠት ቃል ገብተዋል። አሜሪካ በፕሮግራሙ ላይ 154 ሚሊዮን ዶላር፣ ብሪታንያ 124 ሚሊዮን ዶላር እንዲሁም የአውሮፓ ህብረት 139 ሚሊዮን ዶላር ለኢትዮጵያ እንደሚሰጡ ቃል ከገቡ ሀገራት መካከል ዋነኞቹ ናቸው። በተመድ ዋና ጽሕፈት ቤት የሰብአዊ ድጋፍ አስተባባሪ የሆኑት ጆይስ ሙሱያ እንዳሉት ይህ ጅማሮ ነው፣ በቀጣዮቹ ወራት ተጨማሪ ድጋፍ ሊገኝ እንደሚችል ተናግረዋል። በኢትዮጵያ በጦርነት፣ አየር ንብረት ለውጥና ሌሎች ምክንያቶች ለእርዳታ የተጋለጡ ዜጎች ቁጥር 15.5 ሚሊዮን ደርሷል። በአፋር፣ ትግራይና አማራ ክልሎች ደግሞ የምግብ እጥረቱ የከፋ ደረጃ ከመሆኑ ባለፈ ረሃብ በሚባል ሁኔታ ላይ እንደደረሰ ተመድ አስታውቋል። የኢትዮጵያ አደጋና ዝግጁነት ኮሚሽነር አምባሳደር ሽፈራው ተክለማርያም በመድረኩ ላይ እንዳሉት ዓለም አቀፍ ለጋሽ ድርጅቶች ለእርዳታ የተጋለጡ ዜጎች ወደ ተባባሰ ጉዳት ከመዳረጋቸው በፊት ተጨማሪ ድጋፍ እንዲያደርጉ ጠይቀዋል። ኮሮና ቫይረስ፣ አንበጣ፣ የአየር ንብረትና ሌሎች አደጋዎች በኢትዮጵያ ለእርዳታ የተጋለጡ ዜጎች ቁጥር እንዲጨምር ምክንያት መሆኑንም ኮሚሽነሩ ተናግረዋል። ተመድ በበኩሉ ከቀጣዩ ሐምሌ እስከ መስከረም ወር ድረስ ያለው ጊዜ ለኢትዮጵያ ከባድ ጊዜ ሊሆን እንደሚችል አስጠንቅቋል። በኢትዮጵያ 4.5 ሚሊዮን ዜጎች ከመኖሪያ ቀያቸው ተፈናቅለዋል የተባለ ሲሆን ይህም ኢትዮጵያ የሀገር ውስጥ ተፈናቃዮች ከፍተኛ ከሆኑባቸው ሀገራት መካከል አንዷ እንዳደረጋት የተመድ ሪፖርት ያስረዳል። በአጠቃላይ በኢትዮጵያ በቀጣዮቹ 3 ወራት ውስጥ ለተረጂዎች ድጋፍ ለማድረግ 1 ቢሊዮን ዶላር እንደሚያስፈልግ ተነግሯል። ዩናይትድ ስቴትስ እና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ለመጣል እየተሰናዱ ነው። የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በሚቀጥሉት ቀናት እርምጃ እንወስዳለን ሲሉ፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጠዋል። እስራኤል አጋሮቿ የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው አብቅቷል። እኒህ ማዕቀቦች የሚጣሉት የኢራንን የኒውክሌር ፕሮግራም ለመግታት ነው የሚሉ ሀሳቦች ከፖለቲካ ተንታኞች ዘንድ ይሰማሉ። አሜሪካ፣ የአውሮፓ ህብረትና ዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸው አይዘነጋም። የእስራኤል ጦር ሰራዊት ኢታማዦር ሹም ሌተናንት ጄኔራል ሄርዚ ሃሌቪ ባለፈው ሰኞ በሰጡት አስተያየት ኢራን ያደረሰችው ጥቃት ምላሽ ሳያገኝ አያልፍም የሚል አስተያየት ሰጥተው ነበር። ኢራን ባለፈው ቅዳሜ ለመጀመሪያ ጊዜ እስራኤል ላይ ቀጥተኛ ጥቃት ባደረሰችበት ወቅት 300 ሚሳኤሎችንና ድሮኖች ከራሷ ክልል ከኢራቅ፣ ሶሪያና የመን አስወንጭፋለች። አብዛኞቹ ሚሳኤሎችና ድሮኖች በእስራኤልና አጋሮቿ ኢላማቸውን ሳይመቱ እንዲከሽፉ ተደርገዋል። ቴሄራን እንዳለችው ጥቃቱን የሰነዘረችው እስራኤል ሶሪያ በሚገኘው ቆንስላዋ ላይ ጥቃት አድርሳ 13 ሰዎችን ለገደለችበት ጥቃት አጸፋውን ለመመለስ ነው። እስራኤል ለደረሰባት ጥቃት እስካሁን ቀጥተኛ ምላሽ አልሰጠችም። በምትኩ በዲፕሎማሲያዊ መንገድ ኢራንን ለማሽመድመድ እየሰራች ትገኛለች። እስራኤል 30 የሚሆኑ አጋር አገሮች የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። አልፎም እስላማዊ አብዮታዊ ዘብ የተባለውን የኢራን ወታደራዊ፣ ፖለቲካዊና ምጣኔ ሀብታዊ ኃይል ሽብርተኛ ተብሎ እንዲፈረጅም ጠይቃለች። አሜሪካ ከዚህ ቀደም ቡድኑን ሽብርተኛ ብትልም ዩኬ ይህን ከማድረግ ተቆጥባለች። ማክሰኞ ዕለት ንግግር ያደረጉት የአሜሪካ ግምጃ ቤት ሚኒስትር የለን በሚቀጥሉት ቀናት ኢራን ላይ ማዕቀብ እንደምንጥል ይጠበቃል ብለዋል። ሚኒስትሩ አክለውም ኢራን ወደ ውጭ የምትልከው ነዳጅ ምናልባት የምናየው ይሆናል ካሉ በኋላ ኢራንም አሁንም በግልጽ ነዳጅ እየሸጠች ነው፣ ስለዚህ ጉዳይ የምናደርገው ነገር ይኖራል ሲሉ ማዕቀቡ ላይ ምን ላይ እንደሚያተኩር ጠቁመዋል። የለን ኢራን ከሀገር ውጭ ያሉ ቡድኖችን በገንዘብ እንዳትደጉም እንዲሁም ሩሲያ ዩክሬን ላይ ያወጀችውን ጦርነት እንዳትደግፍ ለማድረግ የገንዘብ እቀባ መደረጉን አውስተዋል። 500 ሰዎች እና ኩባንያዎች በአሜሪካ ማዕቀብ እንደተጣለባቸው ይታወቃል። አሜሪካ ኢራን ላይ በጣለችው ማዕቀብ መሰረት ሁለቱ ሀገራት ምንም አይነት ንግድ አያከናውኑም። የአሜሪካው ብሔራዊ ደህንነት አማካሪ ጄክ ሱሊቫን ሀገራቸው ልትጥል ያሰበችውን አዲስ ማዕቀብ የኢራንን የሚሳኤልና ድሮን ፕሮግራም እንዲሁም አብዮታዊ ዘብና መከላከያ ሚኒስትሩን የሚመለከት ሊሆን እንደሚችል ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ቦሬል ደግሞ አንዳንድ የህብረቱ ሀገራት ኢራን ላይ ማዕቀብ እንዲጣል ጠይቀዋል ብለዋል። ቦሬል አክለው የሀገራቱ ጥያቄ ወደ ህብረቱ ዲፕሎማሲ አገልግሎት ተልዕኮ አስፈላጊው ስራ ተጀምሯል ብለዋል። የዓለም ሀገራት በመካከለኛው ምስራቅ ያለው አለመረጋጋት የበለጠ እንዳይስፋፋ ኢራን ላይ ማዕቀብ መጣል አስፈላጊ ነው ይላሉ። ለእስራኤል ያላቸው ድጋፍ ከህብረት የጠነከረ እንደሆነ የተናገረው የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ድል አውጃ ማሸነፏ እንድትቀበል አሳስበዋል። የዩኬው ጠቅላይ ሚኒስትር ሪሺ ሱናክ ደግሞ ከእስራኤል አቻቸው ኔታንያሁ ጋር ማክሰኞ ምሽት ባደረጉት የስልክ ልውውጥ እስራኤል ምላሽ ለመስጠት በሚል በቀጠናው የበለጠ አለመረጋጋት እንዳትፈጥር አስጠንቅቀዋል። ኢራን እስራኤል ምላሽ እስካልሰጠች ድረስ ሁኔታው ተቋጭቷል ብላለች። የኢራኑ ፕሬዝዳንት ኢብራሂም ራይሲ ማንኛውም የኢራን ፍላጎት ሊነካ የሚችል ነገር ላይ የሚደርስ ጥቃት አጸፋው በጣም የከፋና ስቃይ የበዛበት ሊሆን ይችላል ሲሉ አስጠንቅቀዋል። የኢራን አጋር የሆነችው ሩሲያም በቀጠናው መረጋጋት እንዲመጣ የጠየቀች ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን ከፕሬዝዳንት ራይሲ ጋር ባደረጉት የስልክ ልውውጥ ሁኔታው ቀዝቀዝ እንዲል መጠየቃቸውን ክሬምሊን አስታውቋል። በዩክሬን የተገደሉ የሩሲያ ወታደሮች ቁጥር ከ50 ሺህ ማለፉን ቢቢሲ አረጋግጫለሁ ሲል ባወጣው ዘገባ ላይ አሰፈረ። ሁለተኛ ዓመቱን እያስቆጠረ ባለው የሩሲያና ዩክሬን ጦርነት ሞስኮ የስጋ መፍጫ የምትለውን ስለት እየተገበረች ባለችበት ሰዓት የሞቱ ወታደሮቿ ቁጥር ከባለፈው ዓመት በ25% መጨመሩን ቢቢሲ ባደረገው ማጣራት ማረጋገጥ መቻሉን አስታውቋል። የቢቢሲ የሩሲያ ቢሮ፣ ሚዲያዞና የተባለ ገለልተኛ ቡድን እንዲሁም በጎ ፈቃደኞች ከአውሮፓውያኑ የካቲት 2022 ጀምሮ የሟቾችን ቁጥር ሲመዘግቡ ቆይተዋል። በሩሲያ አዲስ የተመሰረተው የመቃብር ስፍራ ሟች ወታደሮችን በስም ለመለየት ረድቷል። በተጨማሪም ቢቢሲ ለሕዝብ ክፍት የሆኑ እንደ መንግስታዊ ሪፖርቶች፣ ጋዜጦችና የማህበራዊ ሚዲያ ምንጮችን ለመረጃነት ተጠቅሟል። ታዲያ ቢቢሲ ባደረገው ማጣራት ሁለተኛ ዓመቱን ባስቆጠረው ውጊያ ከ27,300 በላይ የሩሲያ ወታደሮች መገደላቸውን ተረድቷል። ይህም ሩሲያ የዩክሬን ግዛቶች ለመያዝ ከፍተኛ የሰው ሕይወት መክፈሏን ያመለክታል። ሩሲያ በጉዳዩ ላይ አስተያየት ለመስጠት ፈቃደኛ ሳትሆን ቀርታለች። የስጋ መፍጫ የተሰኘው ቃል ሩሲያ የዩክሬን ሰራዊት በከባድ መሳሪያ ለመምታት ያለማመንታት የምትልከውን የሰው ማዕበልን ለማመልከት የሚውል ነው። ቢቢሲ የደረሰበት የሟቾች ቁጥር ሞስኮ በአውሮፓውያኑ 2022 ይፋ ካደረገችው አሃዝ በ8 እጥፍ የሚልቅ ነው። የሞቱት ወታደሮች ትክክለኛ ቁጥር ግን ከዚህም ከፍ ያለ እንደሆነ ይታመናል። በሩሲያ በምስራቃዊ ዩክሬን ተቆጣጥራ በያዘቻቸው ዶኔስክና ሉሃንስክ የሞቱ የሩሲያ ሚሊሻዎች ቁጥር በዚህ ዘገባ ውስጥ አልተካተተም። ይህ ቁጥር ቢጨመር በሩሲያ በኩል የሞቱ ወታደሮች ቁጥር አሁን ከተጠቀሰው ሊጨምር ይችላል። በሌላ በኩል የዩክሬን ስለሞቱባት ወታደሮች ቁጥር እምብዛም አስተያየት ስትሰጥ አይሰማም። ሆኖም ባለፈው የካቲት ወር ፕሬዝዳንት ቭላዲሚር ዜሌንስኪ 31 ሺህ የዩክሬን ወታደሮች መገደላቸውን አመላክተዋል። ይሁን እንጂ የአሜሪካ ደህንነት የሟቾች ቁጥር ከዚህ ከፍ ያለ እንደሆነ አመልክቷል።